ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮቻችን? በባለፈው ክፍል 8 ትረካ ፓፒዮ የአልማዝ ማዕድን ማውጫ አቅራቢያ በብዙ እንግልትና ውጣ ውረድ እየተዳፋም ቢሆን መድረሱን ሰምተናል። እዚህ የተለየ አኗኗር አለ። በራሳቸው ሕግና ደንብ የሚተዳደሩ፣ ላባቸውን ጠፍ አድርገው ማዕድናትን የሚያስሱና ደማቸው በፈላ ቁጥር የጥይት ምላጭ የሚስቡ፣ በሰሩት ወንጀል በእግሬ አውጪኝ የማይሸመጥጡ ወይም የፊጥኝ ታስረው ችሎት የማይቀርቡ አደገኛ አካባቢ ይመስላል። ዦዦ ፓፒዮን ወደዚህ ያመጣው ፓፒዮ ማግኘት አለብኝ እያለ የሚያልመውን ገንዘብ ለማፈስ ቢሆንም ሕይወቱን አደጋ ላይ እየጣለ መሆኑን ፓፒዮ አላጣውም። ነገር ግን ጀብደኝነቱን ይወደዋልና አደገኛ መንደር ተገኝቷል። የበቅሎ አስቸጋሪነት፣ የዦዦ ተሳላቂነት ቢያበሳጨውም ዋጥ እያደረገ ቀጣዩን ሁኔታ ለማየት ቸኩሏል። ያልተዋጠለት ነገር ግን በእርግጥም ቁፋሮ፣ ፍለጋ፣ ማሰስ ላይ እንደማይሳተፉ እየታወቀ ዦዦ ፓፒዮ ለምን መሳሪያዎቹን ተሸክሞ አድካሚውን ጉዞ እንዲጓዝ እንደፈረደበት ነው። በእርግጥ ዦዦ ምላሽ ይኖረዋል። ፓፒዮ ቁጥር 2 ክፍል 9ን እናዳምጥ።
ለሁለት ቀናት በታንኳ ከቀዘፍን በኋላ ጓዛችንን በጀርባችን ተሸክመን ለረጅም ሰዓት በእግር ተጉዘን የአልማዝ ማውጫው መንደር ደረስን። እንደደረስን ከግንድ ተጠርቦ የተሰራ የምግብ ቤት ደጅ ላይ ባለ ጠረጴዛ ላይ ሸክሜን ከጀርባዬ ላይ አውርጄ ጣልኩት። በጣም ተዳክሜያለሁ። ትዕግስቴም ተሟጧል። እኔ እንዲያ ብሆንም ግንባሩ ላይ ችፍ ካሉት ጥቂት የላብ ጠብታዎች በስተቀር ምንም አይነት ድካም የማይታይበትን ሽማግሌው ዦዦን አንቄ ብጥለው ደስ ባለኝ። ከኔ እልፍ ብሎ ቆሞ ባውቄብሃለሁ ፈገግታ ታጅቦ
እህስ ወዳጄ፣ ምን ይሰማሃል አሁን? ደህና ነህ?
አለኝ። ደህና ነኝ። ለመሆኑ ደህና ልሆን የማልችልበት ምን ምክንያት አለ? እስቲ አንድ ጥያቄ ልጠይቅህ። እዚህ መጥተን ምንም አይነት ቁፋሮ እንደማናደርግ እያወቅህ ለምንድን ነው ቀኑን ሙሉ አካፋ፣ ዶማና ወንፊት ተሸክሜ ያንን ሁሉ ርቀት እንድጓዝ ያደረግከኝ? አልኩት። ዦዦ የማዘን ገጽታ ፊቱ ላይ እየታየ
ፓፒዮ፣ በጣም አስከፍተኸኛል። ተው እንጂ አእምሮህን ተጠቀምበት። አንድ ሰው እነዚህን መሳሪያዎች ሳይዝ እዚህ የሚመጣው ምን ሊያደርግ ነው? ይህንን ጥያቄ እዚህ መንደር ስትደርስ አይኑን ያሳረፈብህ በቤቱ ግድግዳና በስሱ የቤቱ ጣራ ባሉ ቀዳዳዎች ሳይቀር አጮልቆ የተመለከተ ሰው ሁሉ ሊያነሳው ይችላል። እንዲህ አድርገህ የማዕድን ዕቃዎችን ተሸክመህ ስትመጣ ግን ጥያቄ የሚያነሳ የለም። ገባህ አይደል?
ሰውየው አዎ ገብቶኛል።
ምንም ነገር ተሸክሜ ስላልመጣሁ ለእኔም የሚኖራቸው አመለካከት አንድ ነው እንበልና እጆቼን በኪሴ ከትቼ መጥቼ ምንም ሌላ ስራ ሳልሰራ ጠረጴዛዬን ብቻ ዘርግቼ ለቁማር መጫወቻነት አዘጋጅቼ ብጠብቅ ማዕድን አውጪዎቹና ሴት ልጆቻቸው ምን የሚሉ ይመስልሃል? ሊሉ የሚችሉት ይሄ ሽማግሌ ደንበኛ ቁማርተኛ ነው ነው። እኔ ግን ምን እንደምሰራ አሳይሃለሁ። ከቻልኩ እዚህ መንደር ውስጥ ያገለገለ የውሃ መምጠጫና መርጫ ትንሽ ሞተር እፈልጋለሁ፣ ወይም ከሆነ ቦታ አስመጣለሁ። አንድ 20 ሜትር ያህል የሚሆን ትልቅ ቧንቧና ሁለት ሶስት ማጠቢያ ረዣዥም ገንዳዎች አብሬ አዘጋጃለሁ። ገንዳዎቹ ከእንጨት የሚሰሩ በክፍል በክፍል የተከፈሉ ሆነው እያንዳንዱ ክፍል በውስጡ በወለሉ ላይ ቀዳዳዎች ይኖሩታል። ማዕድን ይኖርበታል ተብሎ የሚታሰብ ጭቃ ወይም አፈር በገንዳው ክፍሎች ውስጥ ይደረግበትና በዘልማዳዊ ዘዴ ከሚሰሩ ደርዘን የሚሞሉ ሰዎች 50 እጥፍ በበለጠ አንድ ሰባት የሚሆኑ ሰዎች ያሉበት ቡድን በውሃ ፓምፑ ተጠቅመው ማዕድን ለማግኘት እጥበት ያካሂዱበታል። እንዲያም ሆኖ ይህ የምልህ ገንዳና የውሃ ፓምፑ እንደ ማሽን ተቆጥረው የሚከለከሉ የማዕድን ማውጫ መሳሪያዎች አይደሉም። ከዚያ እንግዲህ እኔ እንደ የውሃ ፓምፕ ባለቤትነቴ ማዕድን ፈላጊዎቹ ከሚያገኟቸው አልማዞች ውስጥ 25% ይደርሰኛል። ከዚህ በተጨማሪ ይህንን በመስራቴ ለምን እዚህ እንደመጣው በሌሎች አይን ስታይ ምክንያት ይኖረኛል ማለት ነው። በቁማር ነው የሚተዳደረው የሚለኝ ማንም አይኖርም። ምክንያቱም ሰው ሁሉ በሚያየው በውሃ ፓምፔ ነዋ ገቢ የማገኘው። ነገር ግን እኔ ቁማርተኛ እንደመሆኔ ማታ ማታ ቁማር መጫወቴን አላቆምም። ያ ተፈጥሯዊ ነው። ምክንያቱም በእውነት የጉልበት ስራ አልሳተፍማ። ገባህ አይደል?
አዎ፣ እቅድህ ግልጽ ነው
አየህ፣ አሁን ነቄ ሆንክ
አለና ወደ ምግብ ቤቱ ዞሮ ድምፁን ከፍ አድርጎ
Dos Francisco señora፣
እትዬ ሁለት ቀዝቃዛ ማለቱ ነው። ቀላ ያለ የቆዳ ቀለም ያላት ወፍራም ተግባቢ አይነት በዕድሜ ገፋ ያለች ሴትዮ የበረዶ ጠጠሮችና የሎሚ ቁራጮች ጣል የተደረጉበት ቸኮሌት መልክ ባለው ፈሳሽ የተሞሉ ሁለት ብርጭቆዎችን አመጣችልን።
8 ቦሊቫር ጎበዛዝት
ብላ እጇን ዘረጋች። እግዚኦ፣ ከ2 ዶላር በላይ መሆኑ ነው። እዚህ ምንም ነገር ርካሽ የለም ማለት ነው አልኩኝ። ዦዦ ሂሳቡን ከፍሏት ሲያበቃ
ኑሮ እንዴት ነው
ብሎ ጠየቃት።
እስከዚህም ነው።
እንዴት ነው? ሰው ገንዘብ አለው?
አይ ሰው በሽ ነው፣ ግን ያሉት በጣም ትንንሽ አልማዞች ናቸው። ከ3 ወር በፊት የሆነ አልማዝ ያለበት ቦታ ሲያገኙ ወደ 4000 የሚሆኑ ሰዎች እየተንጋጉ መጡ። ለጥቂት አልማዞች ያን ያህል ብዙ ሰው የሚገርም እኮ ነው
አለችና ከዚያ ትንሽ ቆይታ ባገጯ ወደ እኔ እያመለከተች
ይህ ደግሞ ማን ነው? ጀርመናዊ ነው ወይስ ፈረንሳዊ
ብላ ዦዦን ጠየቀችው።
ፈረንሳዊ ነው፣ ከኔ ጋር ነው የመጣው።
ውይ ሲያሳዝን!
ምኔን የሚያሳዝነው? ለምንድን ነው ግን እንዲህ ያልሽው ብዬ ጠየቅኳት።
ምክንያቱም አንተ ሲያዩህ ወጣትና የደስደስ ያለ ሰው ነህ። በዚህ ዕድሜህ መሞት የለብህም። ከዦዦ ጋር የሚመጡ ሰዎች በፍጹም ዕድለቢሶች ናቸው።
አፍሽን ዝጊ አንቺ ቂላቂል አሮጊት
አለ ዦዦ ተናዶ። ከዚያ ወደ እኔ ዞሮ
ፓፒዮ ተነስ እንሂድ
አለ። ለመሄድ ስንነሳ ሴትየዋ የጠጣንባቸውን ብርጭቆዎች የምታነሳ መስላ ወደ እኔ ቀረብ ብላ
ሰውየውን ተጠንቀቅ
አለችኝ። እዚያ መንደር በቆየሁበት ጊዜ የዚች ወፍራም ሴትዮ ስም ዶንያ ካራሜንሲታ እንደሚባል ያወቅኩት በኋላ ላይ ነበር። በእርግጥ ሆሴ ስለነገረኝ ነገር ለዦዦ ምንም አልተነፈስኩም። ሴትየዋ ሲያሳዝን ስትል ምን ለማለት ፈልጋ እንደሆነ ዦዦን አለመጠየቄ ገርሞታል። ካሁን አሁን ይጠይቀኛል ብሎ ሲጠብቅ ስሜቱ ይታወቀኛል። እኔ ግን ምንም አልጠየቅኩትም። በዚያም የተናደደ ይመስላል። እየሄድን አሁንም አሁንም ወደ እኔ በጨረፍታ መመልከቱን ቀጠለ። ትንሽ ቆይቶ ዦዦ ከተለያዩ ሰዎች ጋር ከተነጋገረ በኋላ እዚያ ስንከርም የምንኖርበት ጎጆ ቤት በኪራይ አገኘ። ቤቱ ሶስት ትናንሽ ክፍሎች፣ ተንጠልጣይ አልጋችንን የምንሰቅልባቸው ማንጠልጠያዎችና የተወሰኑ ካርቶኖች አሉት። ከካርቶኖቹ ውስጥ ባንዱ ባዶ የቢራና የራም መጠጥ ጠርሙሶች ሲኖሩበት፣ በሌላኛው ውስጥ ያረጀ የሸክላ ሳህንና የአትክልት ውሃ ማጠጫ ይዟል። በአንዱ ክፍል ውስጥ ልብሶቻችንን የምናንጠለጥልበት ገመድ ተዘረጋ። የቤቱ ወለል የተለሰነ አፈር ሆኖ በጣም ንጹህ ነው። የጎጆ ቤቱ ግድግዳ ከዕቃ ማሸጊያ ጣውላዎች የተሰራ በመሆኑ በላያቸው ላይ የታተሙትን እንደ ሳቮንካሚ፣ ኤሴት ብራንካ፣ ነስሌ ሚልክ ወዘተ የሚሉ ሸቀጦችንና ቁሳቁሶችን የሚያመርቱ የንግድ ኩባንያ ስሞችን ማንበብ ይቻላል። እያንዳንዱ ክፍል 3 ሜትር በ3 ሜትር ሲሆን አንድም መስኮት የለውም። በሙቀት ስለታፈኑ የለበስኩትን ሸሚዝ አወለቅኩኝ። ይሄኔ ዦዦ በጣም ደንግጦ ፊቱን አዞረና
አንተ አብደሃል እንዴ? የሆነ ሰው ቢመጣና ቢያይህስ? በዚህ የማይፈታ ፊት ላይ ልብስህን አውልቀህ የተነቀሰ ቆዳህን ስታሳይ እኮ ወሮ በላ ነኝ እወቁልኝ አይነት ማስታወቂያ ይመስላል። ስለዚህ እባክህ ልብስህን መልሰህ ልበስ።
ዦዦ ግን እኮ በጣም ሞቆኛል።
ትንሽ ቆይቶ ትለምደዋለህ እባክህ። ይሄ የመለማመድ ጉዳይ ነው። በፈጣሪ ስም የምለምንህ ግን ስነ ስርዓት እንድታደርግ ነው። እዚህ ስትቆይ ከምንም በላይ ስነ ስርዓት ይኑርህ።
ይሄኔ ሳቄን እንደምንም አፍኜ ያስኩት። አይ ዦዦ፣ በተቃራኒ ነገሮች የተሞላ የሚገርም ወግ አጥባቂ የሆነ ሽማግሌ ነው። ከሦስቱ ክፍሎች ውስጥ በሁለቱ መካከል የነበረውን ግድግዳ አፍርሰን 6 ሜትር በ6 ሜትር የሆነ በአንጻሩ ሰፋ የሚል አንድ ክፍል ፈጠርን።
ይህ ካዚኖ የቁማር መጫወቻ ክፍል ነው
አለ ዦዦ ፈገግ ብሎ። ቤቱን ጠራርገን ካጸዳን በኋላ 3 የእንጨት ሳጥኖች፣ የተወሰነ ጠርሙስ ራምና ያንን ቀድቶ ለመጠጫ ደግሞ አነስ አነስ ያሉ የወረቀት ኩባያዎችን ገዛን። የቁማር ጨዋታው ምን ሊመስል እንደሚችል ለማየት ጓጉቼ ነበር። ያንን ለማየት ግን ረዥም ጊዜ መቆየት አልነበረብኝም። መንደር ውስጥ በየቦታው ባሉ እዚህ ግቡ የማይባሉ በርካታ መጠጥ ቤቶች እየዞርን መሸተኛ መስለን ወሬ ካሰራጨን በኋላ የዚያኑ ቀን ከምሽቱ 2 ሰዓት ላይ እኛ ቤት በዳይስ ጠጠሮች የሚካሄድ የቁማር ጨዋታ እንደሚኖር ሁሉም ሰው አወቀ። የሄድንበት የመጨረሻው መሸታ ቤት ከውጪ የተወሰኑ ጠረጴዛዎችና 4 አግዳሚ ወንበሮች ያሉት መጠለያ ነገር ሆኖ የዛፍ ቅርንጫፎች ላይ የተንጠለጠለ በጋዝ የሚሰራ ማዕድን አውጪዎች የራስ ቁር ላይ አድርገው ከመሬት በታች ባለ ጉድጓድ ውስጥ ሆነው ስራ ሲሰሩ የሚጠቀሙበት አይነት መብራት አለው። ባለቤቱ ግዙፍና የወጣት ፊት ያለው ባለቀይ ፀጉር ሰው ሲሆን ምንም ቃል ሳይተነፍስ ያዘዝነውን ከተለያዩ መጠጦች ተደባልቆ የሚዘጋጅ መጠጥ አምጥቶ ሰጠን። ጨርሰን እየወጣን እያለ ወደ እኔ ቀረብ ብሎ ማን እንደሆንክ አላውቅም፣ ማወቅም አልፈልግም፣ ግን ይህንን ምክር እሰጥሃለሁ። የምታድርበት ቦታ ያስፈለገህ ቀን እዚህ መምጣት ትችላለህ። እኔ ጥበቃ አደርግልሃለሁ አለኝ በፈረንሳይኛ። የሚናገረው እንግዳ የሆነ አይነት ፈረንሳይኛ ቢሆንም ካነጋገሩ በመነሳት ኮርሲካዊ መሆኑን ተረዳው።
ኮርሲካዊ ነህ አይደል?
አልኩት።
አዎ
ብሎ መለሰና
መቼም ኮርሲካዊ በፍጹም ሰው እንደማይከዳ ታውቃለህ። ማለቴ ከሰሜን ፈረንሳይ እንደሚመጡት አንዳንድ ሰዎች አይደለንም ለማለት ነው
አለኝ ባውቃለሁ አይነት ፈገግታ ታጅቦ።
እሺ አመሰግናለሁ። ወዳጅ እንዳለኝ ማወቄ በራሱ ለኔ ጥሩ ነው አልኩት።
1 ሰዓት አካባቢ ዦዦ በጋዝ የምትሰራ የማዕድን አውጪዎችን መብራት ለኮሳት። እዚያው ሰፊ ክፍል ውስጥ መሬት ላይ 2 ብርድ ልብሶች ተነጥፈዋል። ምንም አይነት ወንበር የለም። ስለዚህ ቆማሪዎች ያላቸው አማራጭ መቆም ወይም ቁጢጥ ብሎ መቀመጥ ነው። የዚያን ቀን ምሽት እኔ ሌሎች ሲጫወቱ ማየት ብቻ እንጂ በቁማሩ መሳተፍ እንደሌለብኝ ወስነናል። ትንሽ ቆይቶ ቆማሪዎቹ መምጣት ጀመሩ። ሰዎቹ ያልተለመዱ ፊቶች ያሏቸው ናቸው። ከተወሰኑ አጭር ሰዎች በስተቀር አብዛኛዎቹ ግዙፍ፣ ጎፈሪያምና ጢማም ናቸው። እጆቻቸውና ፊቶቻቸው ንጹህ ሲሆኑ ምንም አይሸቱም። የለበሷቸው ልብሶች ግን ከሞላ ጎደል ነትበዋል። ይሁንና ከውስጥ የለበሷቸው ሸሚዞች በጣም ንጹህ ናቸው። ወለሉ ላይ በተዘረጉት ብርድ ልብሶች ላይ በተነጠፈች ትንሽ ጨርቅ ላይ 8 ጥንድ ዳይሶች እያንዳንዳቸው በትንንሽ ሳጥኖች ወይም ቀፎዎች ውስጥ ተደርገው በስነ ስርዓት ተደርድረዋል። ዦዦ እዚያ ላሉት ለእያንዳንዳቸው በወረቀት ኩባያዎቹ ራም እየቀዳሁ እንድሰጥ አዘዘኝ። ሰዎቹ ወደ 20 ያህል ይሆናሉ። መጠጡን እየቀዳሁ ስሰጣቸው አይ በቃ ብሎ የራም ጠርሙሱን ይዞ ያስቆመኝ አንድም ሰው አልነበረም። ከአንድ ዙር በኋላ 3 ጠርሙስ መጠጥ ድራሹ ጠፋ። እያንዳንዱ ሰው ከተሰጠው መጠጥ ላይ አንዴ ቀስ ብሎ ፉት እያለ ከፊት ለፊቱ ኩባያውን ካኖረ በኋላ ከኪሱ ውስጥ እያወጣ ትንሽዬ ብልቃጥ ከኩባያው አጠገብ አስቀመጠ። በእነዚያ ብልቃጦች ውስጥ አልማዞች እንዳሉ አውቄያለሁ። የሚንቀጠቀጥ አንድ ቻይናዊ ሽማግሌ ከፊት ለፊቱ ትንሽዬ የጌጣጌጥ ነጋዴዎች ሚዛን አስቀመጠ። ብዙ ያወራ አንድም ሰው የለም። እነዚያ ሰዎች በሚያንገበግብ ፀሐይ ስር የጉልበት ሥራ ሲሰሩ፣ አንዳንዶቹ ከጠዋት 12 ሰዓት ጀምሮ ፀሐይ እስክትጠልቅ ድረስ እስከ ወገባቸው ውሃ ውስጥ ቆመው ጭቃ ሲዝቁ ስለዋሉ በጣም ተዳክመው ነበር። ካፍታ በኋላ ነገሮች መንቀሳቀስ ጀመሩ። መጀመሪያ አንድ፣ ከዚያ ሁለት፣ ከዚያ ሶስት ተጫዋቾች ጥንድ ጥንድ ዳይሶችን ከጨርቁ ላይ እያነሱ በአንድ ላይ አድርገው በመዳፎቻቸው ውስጥ በጣም አጥብቀው እየያዙ ካዩአቸው በኋላ አጠገባቸው ላለው ሰው በማቀበል በጥንቃቄ መረመሯቸው። በተጫዋቾቹ ዓይን ሁሉም ነገር በሚፈለገው ደረጃ ላይ ያለ ሲመስላቸው ምንም ቃል ሳይተነፍሱ ዳይሶቹን ወደ ብርድ ልብሱ እየወረወሩ መለሷቸው። ጥንድ ዳይሶቹ እያንዳንዳቸው ወደ ብርድ ልብሶቹ በተወረወሩ ቁጥር ዦዦ እያነሳ ወደ ነበሩበት ትንሽ ቀፎ ሲያስገባቸው ቆይቶ የመጨረሻዎቹን ጥንዶች እዚያው ብርድ ልብሶቹ ላይ ተዋቸው። በሙቀት ምክንያት አንዳንድ ሸሚዛቸውን ያወለቁ ሰዎች ስለ ወባ ትንኞቹ ንድፊያ ሲያማርሩ ሰምቶ ዦዦ ጭሱ እንዲያባርራቸው በማሰብ ጥቂት ጭብጥ እርጥብ ሳሮችን በሳት እንዳቃጥል አዘዘኝ።
ጨዋታውን ማን ይጀምረው?
አለ። መዳም መልክ ኖሮት ፊቱ ላይ ጥቅጥቅ ያለ የሚጠቀለል ጥቁር ጺም ያለውና የተንጋደደ የአበባ ስዕል በቀኝ ክንዱ ላይ የተነቀሰ ግዙፍ ሰውዬ።
ከፈለግክ አንተ መጀመር ትችላለህ
ብሎ ዦዦ መለሰለት። ይሄኔ ያ ጎሬላ የሚመስል ሰውዬ ከታጠቀው ዝናር አከል ሰፊ ቀበቶ ውስጥ በብር ላስቲክ የታሰረ ትልቅ የቦሊቫር የገንዘብ ኖት ጥቅል አወጣ።
ቺኖ፣ በምን ያህል ገንዘብ ልትጀምረው ነው?
አለ ሌላኛው ሰውዬ።
በ500 ቦሎ
አለ። ቦሎ ማለት ቦሊቫር አጥሮ ሲጠራ ነው።
እሺ፣ የመጫወቻ መደቡ 500 ሆኗል።
ዳይሶች ተወረወሩ። 8 ተጠራ። ዦዦ የስምንት ድምር የሆኑ ቁጥሮች እንዲወጡ አድርጎ ዳይሶቹን ለመወርወር ሞከረ።
በ1000 ቦሎዎች እወራረዳለሁ። አራት አራት ሆኖ ሁለቱም ዳይሶች በድምሩ 8 ሆነው እንዲወጡ ማድረግ አትችልም?
አለ ሌላኛው ተጫዋች።
ውርርዱን ተቀብያለሁ
አለ ዦዦ። የዳይስ ጠጠሮቹ ሲወረወሩ 5ና 3 ሆኖ 8 ወጣ። ዦዦ ውርርዱን ተሸነፈ። እንዲህ እንዲህ እያለ ጨዋታው ለ5 ሰዓታት ያህል ካለምንም ሆይ ሆይታና ጭቅጭቅ ተካሄደ። እነዚህ ሰዎች ከተለመዱት ቁማርተኞች የተለዩ ናቸው። የዛን ቀን ሌሊት በአጠቃላይ ዦዦ 7000 ሲያጣ ከሁሉም ዕድለቢስ የነበረው ቁማርተኛ ከ10,000 ቦሎዎች በላይ ተበልቷል። የዚያ ምሽት ጨዋታውን እኩለ ሌሊት ላይ ለማቆም ተወስኖ ነበር። ነገር ግን ለተጨማሪ አንድ ሰዓት ለመቀጠል ሁሉም ተስማማ። ከሌሊቱ 7 ሰዓት ላይ ዦዦ የመጨረሻው ውርወራ እንደሆነ ተናገረ። ይሄኔ ቺኖ
ጨዋታውን ያስጀመርኩት እኔ ነኝ
አለና ዳይሶቹን አንስቶ
የምዘጋውም እኔ ነኝ። ባሸነፍኩት 9000 ቦሊቫሮች ሁሉ በአንዴ መወራረድ እፈልጋለሁ
አለ። ከቺኖ ፊት የገንዘብ ክምርና አልማዞች አሉ። ከፍተኛ ገንዘብ መድቦ ከብዙዎች ጋር ከተወራረደ በኋላ በመጀመሪያው ውርወራ 7 ወጣለት። በወጣው የማይታመን የዕድል ዕጣ በምሽቱ ውስጥ ለመጀመሪያ ጊዜ የሆነ የመደነቅ ማጉረምረም በክፍሉ ውስጥ በጉልህ ተሰማ። ከዚያ ሁሉም ሰው ተነስቶ ቆመ።
በሉ ወደ ቤታችን እንሂድና ትንሽ እንተኛ
አለ አንዱ። ሰዎቹ ሁሉ ከሄዱ በኋላ ብቻችንን ስንቀር
ሰውየው አየህ አይደል
አለ ዦዦ። አዎ አልኩትና በጣም ያስተዋልኩት ነገር ቢኖር ሰዎቹ በጣም ኃይለኛና አደገኛ መሆናቸውን ነው። ሁሉም ሽጉጥና ጩቤ ታጥቀዋል። እንዲያውም ከስለቱ ብዛት በአንድ ስንዘራ አንገትህን ሊቀላ የሚችል መሸቴያቸውን ይዘው የመጡ ሁሉ ነበሩ።
አዎ ነበሩ፣ ግን አንተ ለእንደዚህ አይነት ሰዎች አዲስ አይደለህም
አለ ዦዦ። ቢሆንም በደሴቶች ላይ ቁማር መርቼ አውቃለሁ። ነገር ግን እንደ ዛሬው ምሽቱ የአደጋ ስሜት በፍጹም ተሰምቶኝ አያውቅም አልኩት።
አይዞህ ወዳጄ፣ ይሄ ልምድ ጉዳይ ነው። ነገ ትጫወትና እኛ እንበላለን፣ በዚያ እርግጠኛ ነኝ ይልቁንስ ከታዘብካቸው ሰዎች ውስጥ በጥንቃቄ መከታተል ያለብን ማንን ነው?
አለና አለኝ። ብራዚላውያኑን ብዬ መለስኩለት።
በጣም ጥሩ ምልከታ ነው ፓፒዮ እኔ አንድን ሰው የምመዝነው በሰከንዶች ልዩነት ወደ አደገኛነት ሊቀየር የሚችልን ሰው በሚለይበት አቅሙ ነው።
አለና
አንተ ደግሞ በዚህ ረገድ ብቃትን አሳይተሃል
አለኝ። የቤታችንን በር በሶስት መቀርቀሪያዎች ዘግተን በተንጠልጣይ አልጋችን ላይ ወጥተን ወደቅን። እኔ እንቅልፍ የወሰደኝ ጀርባዬ አልጋውን ከመንካቱና ዦዦ ማንኮራፋት ከመጀመሩ በፊት ነበር። በበነጋታው የምታምር ነገር ግን ቀቅላ የምትጥል ፀሐይ ወጣች። በአካባቢው ምንም አይነት ደመና ወይም ቀዝቃዛ ነፋስ ለምልክት እንኳን አይታይም። በዚህ እንግዳ የሆነ መንደር ውስጥ በእግሬ ከወዲያ ወዲህ ተዘዋወርኩ። ሁሉም ሰው ሰላምተኛ ነው። ምንም እንኳ ወንዶቹ ላይ የሚረብሽ ፊት ቢታይም በሚናገሩት የትኛውም ቋንቋ መልካም ስሜታቸውን የሚገልጹበት የራሳቸው መንገድ ስላላቸው በመካከላችን ወዲያውኑ የሚፈጠር ሞቅ ያለ ሰብአዊ ግንኙነት ነበር። ቆይቶ የትናንት ምሽቱን ግዙፉን ባለቀይ ፀጉር ኮርሲካዊ እንደገና አገኘሁት። ስሙ ሚጌል ይባላል። አልፎ አልፎ ያልተጠበቁ የእንግሊዘኛና የብራዚልኛ ቃላት እዚህና እዚያ ጣል ጣል ቢያደርግበትም የቬንዙዋላ ቋንቋ አቀላጥፎ ይናገራል። ሲናገር የሚቸግረውና ኮርሲካዊ አነጋገሩ ጎልቶ የሚወጣው ፈረንሳይኛ ሲሆን ብቻ ነው። አንዲት ጠይም ወጣት አፍልታ ለዚህ ተብሎ በተዘጋጀ ካልሲ አጥልላ ያቀረበችልንን ቡና እየጠጣን ስናወራ መሃል ላይ
ወንድሜ ለመሆኑ ከየት ነው የመጣኸው አለኝ። እንግዲህ ምን መሰለህ፣ ትናንት በደንብ ሳታውቀኝ በወዳጅነት ስሜት ያን ካልከኝ በኋላ ለዋሽህ አልችልም። ስለዚህ ከየት እንደመጣሁ እውነቱን እነግርሃለሁ። የመጣሁት ከግዞት እስር ቤቶች ነው። እውነትህን ነው? እና አምልጠህ ነው የመጣኸው ማለት ነው አለ። በመቀጠልም ያን ስለነገርከኝ ደስ ብሎኛል አለ። አንተስ አልኩት። እኔም ደግሞ በተራዬ።
ይሄኔ ከ1 ሜትር ከ80 በላይ የሆነው ቁመቱ ተመዘዘ። ቀይ ፀጉር ባለው ጭንቅላቱ ላይ ያለው ፊቱ እጅግ ከፍ ባለ የኩራት ስሜት ተሞላ።
እኔም አምልጬ ነው የመጣሁት። ያመለጥኩት ግን ከፈረንሳይ ጉዋና ግዛት አይደለም። የትውልድ ቦታዬ ኮርሲካን የለቀቅኩት ሳያስሩኝ በፊት ነው። እኔ የክብር ሽፍታ ወይም የተከበረ ሽፍታ ነኝ አለ።
ከዳር እስከ ዳር በኩራት የበራው ሐቀኝነት የሚነበብበት ፊቱ አስደነቀኝ። በእውነቱ ይህንን የተከበረ ሽፍታ ማየት ያስደንቃል።
ኮርሲካ የዓለም ገነት ነው። ሰዎች ለክብራቸው ሲሉ ሕይወታቸውን የሚሰጡበት በዓለም ላይ ብቸኛው ሀገር ነው ያንን አታምንም አለኝ።
አለና ኮርሲካ ሰዎች ለክብራቸው ሲሉ ሕይወታቸውን የሚሰጡበት ብቸኛው ሀገር ይሁን አይሁን አላውቅም። ነገር ግን ዝም ብለው ሽፍታ ስለሆኑ ብቻ ሳይሆን ለክብራቸው ሲሉ ተሰዳጅ የሆኑ በርካታ ሰዎችን በዓለም ላይ ልታገኝ እንደምትችል አምናለሁ አልኩት።
እኔ ለከተማ ሽፍቶች ግድ የለኝም
አለ ከልቡ በሆነ ስሜት። በጥቂት ቃላት ስለ ራሴ ሁኔታ ወደ ፓሪስ ተመልሼ ሂሳቤን ማወራረድ እንደሚኖርብኝ ነገርኩት።
ትክክል ነህ። በቀል ግን እርካታ የሚሰጠው በደንብ ታቅዶበትና በጠላት ዘንድ ለረዥም ጊዜ በፍርሃት ሲጠበቅ ቆይቶ ባልታሰበ ጊዜ ተግባራዊ ሲደረግ ነው። በተቻለህ መጠን ጊዜ ወስደህ በጥንቃቄ ለማድረግ ሞክር። እቅድህን አሳክተህ የእርካታ ጽዋህን ከማንሳትህ በፊት ከያዙህ ያ በጣም የሚያሳዝን ይሆናል
ብሎ መከረኝና ከዚያ
ያለሁ ከሽማግሌው ዦዦ ጋር ነው አለኝ። አዎ አልኩት። ሐቀኛ ሰው ነው ብዬ አስባለሁ። አንዳንድ ሰዎች ከዳይስ ጋር በተገናኘ በጣም ብልጥ ነው ይላሉ። እኔ ግን አጭበርባሪ ሰው ነው ብዬ አላምንም። ለመሆኑ ከእሱ ጋር ከተዋወቃችሁ ረዥም ጊዜ ሆነ
ብሎ ጠየቀኝ።
አይ ለረዥም ጊዜ እንኳን አይደለም። ያ ግን ያን ያህል ፋይዳ የለውም። ለምን እንደዛ አልክ ፓፒዮ? አብረኸው ብዙ በቆመርክ ቁጥር ስለሌላው ሰው የበለጠ ታውቃለህ። ያ ደግሞ ተፈጥሯዊ ነው። ይልቁንስ እኔ ላንተ የሚያሳስበኝ አንድ ነገር አለ አለኝ። ምንድን ነው እሱ የሚያሳስብህ? ያ ዦዦ የሚባል ሰውዬ 2 ወይም 3 ጊዜ ሸሪኮቹ ተገድለዋል። ለዚያ ነው ትናንት ምሽት ላይ ያልኩትን ያልኩህ። ለማንኛውም እንዳልኩ ተጠንቀቅ። ደህንነት ባልተሰማህ ጊዜ እዚህ እኔ ጋር ና። በዚያ ረገድ እኔን ልታምነኝ ትችላለህ አለ። አመሰግናለሁ ሚጌል
አልኩትና ተሰናብቼው ጉዞዬን ቀጠልኩ።
ዦዦ ብልጣብልጥና የሚፈልገውን የሚያውቅ ሰው ነው። ፓፒዮም ብልህ የሆነ ይመስላል። በየሁኔታው የሚያገኙት ሰዎች እያገዙት ነው። ዦዦን ለመጠንቀቅ በቂ ምክንያት አለው። የመጀመሪያውን ቀን የቁማር ጨዋታ አስፈሪ አይምሬ ቁማርተኛ ሰዎችን ፓፒዮ በሚገባ ተመልክቷል። በቀጣዩ ቀን አካባቢውንም ዞር ዞር እያለ እየማተረ ነው። ኮርሲካዊው ሰው በተለየ ሁኔታ ፓፒዮን ቀርቦታል። በማንኛውም ጊዜ እርዳታውን ከፈለገ ሊቸረው ዝግጁነቱን ገልጾለታል። ይህ ለፓፒዮ ትልቅ ነገር ሊሆን ይችላል። ስለነበረን ቆይታ እናመሰግናለን። ሰላም።
ፓፒዮ ቁጥር 2።
ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።